የመስኖና ቆላማ አካባቢ ሚኒስቴር ሰራተኞችና አመራሮች በደም ልገሳው ላይ በመሳተፍ የኢትዮጵያ ክብር፣ ሰላም፣ ሕልውናን ለማረጋገጥ የሕይወት ዋጋ እየከፈለ ላለው የመከላከያ ሰራዊት ዜጎች ድጋፋቸውን በማሳየት ከጎኑ ሊቆሙ ይገባል ብሏል።
ጠዋት በውርጭ፣ ቀን በፀሐይ፣ በቁልቁለቱ፣ በዳገቱ፣ በሜዳው፣ በሸንተረሩ እየተዋደቀ ላለው መከላከያ ሰራዊታችን እና ለሌሎችም በወሊድ case ምክንያት የደም ማነስ ለሚያጋጥማቸው ሰዎች ለነሱ አካላት ደም መለገስ አስፈላጊ ስለሆነ እኔም በበኩሌን አስተዋጽኦ ለማበርከት ደሜን እየለገስኩ ነው ያለሁትኝ። ስለዚህ ሁሉም ማንኛውም ኢትዮጵያዊ ደሙን በሐኪም ተመርምሮ መለገስ ካለበት ቢለግስ ለመከላከያ ሰራዊታችን፣ ለሌሎችም የደም ችግር ለሚያጋጥማቸው ህመምተኞች ትልቅ አስተዋጽኦ ስላለው ሁላቸውም እንዲለግሱ መልእክቴን አስተላልፋለሁኝ።
Just do as the Ministry of Irrigation and Lowland.
የመስኖና ቆላማ አካባቢ ሚኒስቴር ተቋም እያደረገ ያለው የደም ልገሳ በጎ ተግባር ነው እና የማይተካ ሕይወቱን እየከፈለ ላለው ሰራዊት ደማችንን መለገሳችን ትንሽ ስጦታችንና ሁሉም ዜጎች ለሰራዊቱ ድጋፋቸውን መቀጠል አለባቸው።
በመርሃ ግብሩ ላይ መልእክት ያስተላለፉት የመስኖና ቆላማ አካባቢ ሚኒስተር ኢንጂነር አይሻ መሐመድ ኢትዮጵያ በውስጥና በውጭ ኃይሎች የተቃጡባት ጫናዎች ለመመከት በየዘርፉ በቁርጠኝነት መስራትና አንድነት በማጠናከር ለመከላከያ ሰራዊት ድጋፉ መቀጠል እንዳለበት ተናግሯል።
ዛሬ እያደረግን ያለነው ለአገር እያስከበረ፣ ዳር ድንበራችን እየጠበቀ፣ በሀገራችን የተነሳውን አላስፈላጊ የሆነውን በእነዚህ ኃይሎች ምክንያት እየተከሰተ ያለውን የሰላም እጦት ሀገራችንን በዘላቂነት ሰላማዊ ለማድረግ እየደከመ እየለፋ ያለውን የመከላከያ ኃይላችንና በየክልሉ ያሉ ልዩ ኃይሎች፣ ሚሊሻዎች፣ እንግዲህ ለሀገር ሰላም ዋጋ እየከፈሉ ያለው አካላትን በትንሿ በደማችን ለመደገፍ እንደ ሚኒስቴር መስሪያ ቤት የተዘጋጀ ፕሮግራም ነው። በዚህ ደም መስጠት ብቻም ሳይሆን ሌሎች መደረግ የሚችሉ ድጋፎችንም እንደዚሁ የምናሰባስብበት የንቅናቄ መድረካችን ነው።
ሚኒስትሯ በቀጣይም በማንኛውም መንገድ ድጋፋችን አጠናክረን እንቀጥላለን ብሏል። የመስኖና ቆላማ አካባቢ ሚኒስቴር ድጋፍ ዘርፍ ዋና ስራ አስፈጻሚ አብዱል ጀዋድ መሐመድ በበኩላቸው መከላከያ ሰራዊት እያደረገው ላለው መስዋዕትነት ደም በመለገስ የወታደሮች ሕይወት መታደግ እንደሚገባ ገልጿል።
እንግዲህ ሕይወት ማዳን በእውነትም ትልቅ ተግባር ነው። የእኔ ደም አንድ ሕይወት የሚያድን ከሆነና የሚጠቅም ከሆነ ደሜን ሰጥቼ ዛሬ ችግር ላይ ሀገርን ለማስጠበቅ ጥረት እያደረጉ ያሉ የሀገር መከላከያ ሰራዊትና የጸጥታ አካላት በሙሉ ሕይወታቸውን ሰጥተው ኢትዮጵያን ለማጽናትና ለማቆየት ከፍተኛ ጥረት እያደረጉ ያሉበት ሁኔታ ስለሆነ እኔም ደግሞ ባለሁበት የስራ መስክ ላይ ጠንክሬ በመስራት ለመከላከያ ሰራዊቱ ደግሞ ድጋፍ እንዲሆን የሚችለውን ያክል አቅም በመለገስ ደሜንም ቢሆን እነሱ ጎን ለመቆም የሚያስችል እስከሆነ ድረስ ለመለገስ ይህንን ተግባር ዛሬ እንደ ሚኒስቴር መስሪያ ቤታችን እየፈጸምን እንገኛለን ማለት ነው።
ደም መለገስ ብቻ ሳይሆን ለመከላከያ ሰራዊት የምናደርገው ድጋፍ ሀገር ለማሻገር የሁሉም ሰራተኞች ኃላፊነት ስለሆነ በማህበራዊ ስራዎች ላይ ንቁ ተሳትፎ መደረግ እንደሚገባ የመስኖና ቆላማ አካባቢ ሚኒስትሯ ተናግሯል።